ሰላም ጤና ይስጥልኝ ውድ የዶክቲቭ ቤተሰቦች፣ እንደምን አላችሁ? ታማኝና ፈጣን መረጃ እንዲደርሳችሁ share፣ like፣ subscribe በማድረግ ቪዲዮውን ይጀምሩ።
በማይናማር በወንጀል ካምፖች ውስጥ ተይዘው የነበሩ ኢትዮጵያውያን ተለቀዋል። ዝርዝር ያለ መረጃ ይዘንላችኋል። Like፣ share፣ subscribe በማድረግ እስከ መጨረሻው አብራችሁን ቆዩ። በማይናማር የወንጀል ካምፖች ተይዘው የነበሩ 138 ኢትዮጵያውያን መለቀቃቸውን ተገለጸ። በማይናማር በሚገኙ የሳይበር ወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ 138 ኢትዮጵያውያን ተለቀው በትናንትናው ዕለት ወደ ታይላንድ መግባታቸውን በሀገሪቱ የሚገኙ መንግስታዊ ያልሆኑ ድርጅቶች ለቢቢሲ መናገራቸው ተነገረ። ኢትዮጵያውያኑ ዜግነታቸውን የማጣራትና ሌሎች ሂደቶችን ካለፉ በኋላ ወደ ኢትዮጵያ ይመለሳሉ ተብሎ እንደሚጠበቅም ምንጮች ገልጸዋል። በደቡብ ምስራቅ ኤስያዋ ማይናማር ብዛት ያላቸው የሳይበር ማጭበርበር የሚከናወንባቸው ካምፖች የሚገኙባት ሀገር ነች። በሀገሪቱ ውስጥ የሚገኙ ቢያንስ 154 ግቢዎች ውስጥ የሚፈጸሙ የማጭበርበር ወንጀሎች በአብዛኛው የሚከናወኑት የስራ ዕድል ታገኛላችሁ በሚል ተታለው በግዳጅ ለዚህ ድርጊት በተዳረጉ የተለያዩ ሀገራት ዜጎች ነው። ከነዚህም ዜጎች መካከል ታይላንድ ውስጥ ስራ ታገኛላችሁ በሚል ተታለው ወደ ማይናማር የተወሰዱ ኢትዮጵያውያን ይገኙበታል። የኢትዮጵያውያኑ ተጎጂዎች ወላጆች ኮሚቴ 300 ገዳማ ኢትዮጵያውያንን ስም የመዘገበ ሲሆን አጠቃላይ በተለያዩ ካምፖች ውስጥ የሚገኙ የሀገሪቱ ዜጎች ቁጥርም 3000 ይደርሳል ተብሎ ይጠበቃል። ኢትዮጵያውያኑ መደብደብንና በኤሌክትሪክ shock መደረግን ጨምሮ የተለያዩ ቅጣቶች ይፈጸምባቸዋል። የኢትዮጵያ መንግስት ዜጎች እነዚህን ካምፖች ለማስወጣት ከሌሎች ሀገራት ጋር በመሆን ከማይናማር መንግስት ጋር ንግግር እያደረገ ስለመሆኑ ከዚህ ቀደም ተገልጾ ነበር። ማይናማር የሚገኙ እነዚህ ካምፖች ውስጥ የነበሩ 260 የውጭ ሀገራት ዜጎች ትናንት ረቡዕ የካቲት 5 2017 ዓ.ም ከሰዓት ተለቀው አጎራባች ወደ ሆነችው ታይላንድ ገብተዋል። ከ19 ሀገራት ከተውጣጡት እነዚህ የተለያዩ ሀገሮች ዜጎች ውስጥ ከግማሽ በላይ ኢትዮጵያውያን መሆናቸው በታይላንድ የሚገኙ የህገወጥ ሰዎች ዝውውርን ለመከላከል የሚሰራ የመንግስታዊ ያልሆነ ድርጅት ማሳወቁ ተጠቅሷል። ከምንጮች የተገኘው የታይላንድ መንግስት የውጭ ሀገሪቱ ዜጎች ዝርዝር መረጃ እንደሚያሳየው ከ260ዎቹ ተመላሾች መካከል 138 ያህሉ ኢትዮጵያውያን ናቸው። በዚህ ቡድን ውስጥ ብቻ 138 ኢትዮጵያውያን አሉ። ነገር ግን ማንነታቸው ላይ ፓስፖርትና ሌሎች መረጃዎች አልተሰበሰቡም ተብሏል። ከኢትዮጵያውያን ቀጥሎ ከፍተኛውን ቁጥር የያዙት የጎረቤት ሀገር ኬንያ ዜጎች ሲሆኑ 24 ኬንያውያን ተለቀዋል ተብሏል። የፊሊፒንስ ዜጎች በ16፣ የማሌዥያ ዜጎች ደግሞ በ15 ተከታታዮችን ደረጃዎች እንደያዙ ከምንጮች የተገኘው የታይላንድ መንግስት መረጃ ያመለክታል። ከተለቀቁት ሰዎች መካከል የዩጋንዳ፣ ታንዛኒያ፣ ናይጄሪያ እና ቡሩንዲ ሀገራት ዜጎች እንደሚገኙበት ታውቋል። ከተለቀቁት ዜጎች መካከል 221 ያህሉ ወንዶች፣ 39 ያህሉ ደግሞ ሴቶች እንደሆኑ በዘገባው ላይ ተጠቅሷል። ከተለቀቁት የተለያዩ ሀገራት ዜጎች መካከል የተወሰዱት ታይቻንግ ከተባለው ማጭበርበሪያ ካምፕ እንደሆነ፣ ቀሪዎቹ ደግሞ ኬኬ ፓርክና ሸዮኮኮ ከተባሉ ብዛት ያላቸው ካምፖች የሚገኙባቸው አካባቢዎች ናቸው። ካምፖቹ ውስጥ የነበሩት 260 ሰዎች እንዲለቀቁ ያደረገው አካባቢውን የሚቆጣጠረው Democratic Karen Benevolent Army በተባለው ታጣቂ ቡድን ነው። ቡድኑ በካምፑ የነበሩ ሰዎች ያስለቀቀው አጎራባቿ ታይላንድ ካምፖቹ ላይ እርምጃ እንዲወስዱ ለማድረግ በሚል ወደ አካባቢው የሚሄደውን ኤሌክትሪክ ኃይልና ነዳጅ አቅርቦት ካቋረጠች በኋላ ነው። ካርን በተባለ የማይናማር ግዛት ውስጥ የሚንቀሳቀሰው ታጣቂ ቡድን እያስለቀቃቸው ሰዎች ወደ ታይላንድ የላከ ሲሆን ሲደርሱም የሀገሪቱ ሰራዊት ተረክቧቸዋል። የተለቀቁት ሰዎች በአሁኑ ሰዓት በታይላንድ መንግስት መጠለያ ውስጥ እንደሚገኙ ምንጮች ገልጸዋል። የተለቀቁት ሰዎች የታይላንድ መንግስት ለህገወጥ ሰዎች ዝርዝር ሰለባዎች በዘረጋው National Referral Mechanism በተባለው ሂደት ማጣሪያ ውስጥ ያልፋሉ። ይህ ሂደት የመጡት ሰዎች በትክክልም የህገወጥ ሰዎች ዝውውር ሰለባ መሆናቸውን ለማረጋገጥ የሚከናወን ነው። ሰዎቹ ተጎጂ መሆናቸው ሲረጋገጥ ወደ ሀገራቸው እንዲመለሱ ለማድረግ ዜግነታቸውን የማጣራትና ሌሎች ሂደቶች ይከናወናሉ። ከዚህ ቀደም በነበረው ልምድ ከካምፖቹ ወጥተው ወደ ታይላንድ የገቡ ኢትዮጵያውያን ወደ ሀገራቸው የመመለስ ሂደትን ረጅም ጊዜ እንዲፈጅ ከሀገሪቱ መንግስት ጋር የሚሰሩ መንግስታዊ ያልሆኑ ድርጅቶች መጥቀሳቸው የሚታወቅ ነው። ኢትዮጵያውያን መንግስት በታይላንድ ኤምባሲ የሌለው መሆኑ የዚህ መጓተት አንዱ ምክንያት ነው። ኢትዮጵያውያንን ወደ ሀገራቸው ለመላክ የሚሰሩ ድርጅቶች በታይላንድ ኢትዮጵያውያን ዲፕሎማሲ ስራዎች ደርቦ የያዘውን በህንድ ኢትዮጵያውያን ኤምባሲ የሚያገኙት የታይላንድ በሚገኘው የኬንያ ኤምባሲ በኩል ነው። ከዚህ ቀደም በነበረው ልምድ የህንድ ኤምባሲ ለሚቀርብለት የዜግነት ማረጋገጥ ጥያቄዎች በቶሎ ምላሽ የማይሰጥ መሆኑ ትናንት የተለቀቁት ኢትዮጵያውያንን በፍጥነት ለመመለስ ስጋት ይፈጥራል ተብሏል። ባለፉት ሳምንታት ከካምፖቹ ወጥተው ወደ ታይላንድ የገቡ 10 ገዳማ ኢትዮጵያውያንም በማቆያው ውስጥ እንደሚገኙ ታውቋል። ትናንት ወደ ታይላንድ የገቡት ሰዎችን በተመለከተ የሀገሪቱ የውጭ ጉዳይ ሚኒስትር ከሀገሪቱ ኤምባሲዎች ጋር በመተባበር የሰነድ ማረጋገጥና በፍጥነት ወደ ሀገራቸው የመመለስ ስራ እንደሚያከናውን የሀገሪቱ ዜጎች ምንጮች ዘግበዋል። የማይናማር ምክትል ጠቅላይ ሚኒስትር ፍተሙቺ አቻይ ሀገራቸው በታጣቂዎች ተለቀው ወደ ታይላንድ የሚገቡ ሰዎችም በሙሉ እንደማይቀበሉ መናገራቸውም ዘገባው ጠቅሷል። የመጡበት ሀገር የማይቀበላቸው ከሆነ አንቀበላቸውም ያሉት ምክትል ጠቅላይ ሚኒስትሩ ማይናማር ከማጭበርበሪያ ካምፖች ወጥተው ወደ ታይላንድ ለሚገቡ የውጭ ሀገር ዜጎች መጠለያ እንደማያዘጋጅ ገልጸዋል።
ለሰዓቱ የያዝንላችሁ መረጃ ይህንን ይመስል ነበር። በቀጣይ በሌላ ርዕስ እስከምንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ።